ሰላም ጤና ይስጥልን የአሻም ተከታታዮች፣ ለዛሬ ሐሙስ ሐምሌ 18 ቀን 2016 ዓ.ም ያዝንላችሁ የአሻም የምሽት ዜናዎቻችን ተጀምረዋል። በቅድሚያም ርዕሰ ጉዳዮቹን በማስተዋወቅ እንጀምራለን። በደቡብ ምዕራብ ኢትዮጵያ ሕዝቦች ክልል ባጋጠመ ሌላ የመሬት መደርመስ አደጋ የሁለት ሕፃናት ሕይወት ማለፉን የቤንች ሸኮ ዞን ለአሻም ተናገረ። የኢትዮጵያ ወንጌል አማኞች አብያተ ክርስቲያናት ካውንስል የቢሾፍቱ ከተማ አስተዳደር ለወንጌል አማኙ ያለውን ንቀት በግልጽ አሳይቷል ሲል ወነጀለ። የፌዴሬሽን ምክር ቤት የዮሐንስ ቧያለው ያለመከሰስ መብትን በማንሳት ሌላ አባል መተካቱን ሲያስታውቅ፣ ምርጫ ቦርድ በበኩሉ ጉዳዩ እንደማይመለከተው ለፍርድ ቤቱ ተናገረ። በቅርቡ የጸደቀው የቤት ኪራይ ቁጥጥርና አስተዳደር አዋጅ የግለሰብ መብትን የሚጥስ ነው የሚል ትችት ቀረበበት። ከውጭ የሱዳን ፈጥኖ ደራሽ ድጋፍ ሰጪ ኃይል መሪ ጀነራል ሙሐመድ ሐምዳን ዳጋሎ በስዊዘርላንድ በተዘጋጀው ውይይት ለመሳተፍ እንዳቀዱ ይፋ አደረጉ። ተመልካቾቻችን፣ ቀደም ሲል ያስተዋወቅናችሁ ርዕሰ ጉዳዮችን ጨምሮ የዕለቱ የቢዝነስና ምጣኔ ሀብት እንዲሁም ደግሞ የስፖርት ዜናዎቻችን ሰዓታቸው ጠብቀው ወደ እናንተ የሚደርሱ ይሆናል። እኔ ዕለቱ ተረኛ አሳላፊ ሙሐመድ ንጉስ አብዱ ከመላው የስቱዲዮ ባለሙያዎች ጋር በመሆን አብሬያችሁ ቆይታ አደርጋለሁ። አብራችሁን ቆዩ። በደቡብ ምዕራብ ኢትዮጵያ ሕዝቦች ክልል ባጋጠመ ሌላ የመሬት መደርመስ አደጋ የሁለት ሕፃናት ሕይወት ማለፉን የቤንች ሸኮ ዞን ለአሻም ተናገረ። በክልሉ የቤንች ሸኮ ዞን አካባቢዎች ይህ አደጋ ሊያጋጥም እንደሚችል ከ3 ዓመታት በፊት ምልከታ መታየቱም ተሰምቷል። ቴዎድሮስ ፍቅሩ።
ከሰሞኑ በደቡብ ኢትዮጵያ ክልል የጋሞ ጎፋ ዞን የተከሰተው የመሬት መደርመስ አደጋ ቁጥራቸው ይህ ዘገባ እስኪጠናቀርበት ጊዜ ድረስ ከ260 በላይ ሰዎች በአደጋው ምክንያት ሕይወታቸውን አጥተዋል። በደቡብ ምዕራብ ኢትዮጵያ ክልል ቤንች ሸኮ ዞን ሰሜን ቤንች ወረዳ ሐምሌ 15ና 16 በጣለው ከባድ ዝናብ ሐምሌ 17 አመሻሽ ላይ የመሬት መደርመስና የቤቶች መሰንጠቅ አደጋ አጋጥሟል። በአደጋው ምክንያት በሰሜን ቤንች ወረዳ ውስጥ የሚገኙ 241 የሚሆኑ ቤተሰቦች የሚኖሩባቸው 28 ቤቶች ተደርምሰዋል። በጉራ ፈርዳ ወረዳ ደግሞ ሁለት ህጻናት ህይወታቸው ማለፉን የዞኑ የግብርና ደን አካባቢ ጥበቃና ህብረት ስራ መምሪያ ኃላፊ መስፍን ጉብላ ለአሻም ገልጸዋል።
አሁን ባለው ሁኔታ እንግዲህ በቀን 15 እና 16 በጣለው ዝናብ የናዳ ሁኔታዎች ተከስቷል። በተለይ ሰሜን ቤንች ወረዳ ቃሻ፣ ሙያ ኬላ የሚባሉ ቀበሌዎች ላይ ተከስተው ወደ 28 የሚሆኑ ቤቶች የመደርመስ እና የመሰንጠቅ አደጋ ደርሶባቸዋል። እነዛ ውስጥ የሚኖሩ ወደ 241 የሚሆኑ ቤተሰቦችን አውጥተው ወደ ሌላ ወደ ዘመድ አዝማዳቸው፣ ወደ ትምህርት ቤቶች አካባቢ፣ ወደ ሃይማኖት ተቋማት አካባቢ ለማንጣለል ሞክረናል። ዞናችን ደግሞ ጉራ ፈርዳ የሚባል ወረዳ አካባቢ ላይ ነው። እዚህ አካባቢ ላይም ነባሩ ኮመታ የሚባል ቀበሌ ላይ ዝናብ በጣለው ወንዝ በጣም ሞልቶ አቅጣጫውን በመቀየር ወደ ሰው ሰፈር በመግባት አራት ቤቶችን ጠርገው ወስዷል። ሁለት ህጻናቶች ህይወትም አልፏል።
እንደ መምሪያ ኃላፊው ገለጻ ከሆነ ይህ አደጋ ሊፈጠር እንደሚችል ቀደም ብሎ ከ3 ዓመት በፊት ምልክት መታየቱን ይገልጻሉ።
አንድ 3 ዓመት ሆኗል። ይህ ምልክት ከታዩት ውስጥ ማታውን ወደ ሰሜን ቤንች ወረዳ የሚባለው ላይ ወደ ሰባት የሚሆኑ ቀበሌዎች ላይ ምልክቶች አሉ። ካቻምና አምና እንደዚሁ ሸቤንች ወረዳ የሚባል ላይ እንደዚህ ተፈጥረው ሰዎች ወደ ውስጥ ለውስጥ የተለያዩ የመንግስት መሬቶች ባሉበት አካባቢዎች ላይ የውስጥ ለውስጥ ስግሰጋ አድርገን በነዛ ቦታዎች ላይ ሰዎች እንዲወጡ አድርገን ሰዎችን ያተረፍነው። አሁንም እንደ ነገሮችን እየሰራን እንገኛለን። ቀጣም በዘላቂነት ይህንን ነው ለማድረግ እየሰራን ያለ ነው።
28 ቤቶች አደጋ ሊያጋጥማቸው ይችላል በማለት ቤቶቹን ለማንሳት እንደሚሰራ የገለጹት ኃላፊው በቀጣይ ካለው የአየር ሁኔታ ጋር ተያይዞ ተጨማሪ አደጋ ሊከሰት ይችላል ሲሉ አስጠንቅቀዋል።
እንግዲህ አሁን የአየር ሁኔታን የሚወስነው አሁን ይሄ ኑሮ ለመናገር ይከብዳል። አሁን ባለው ሁኔታ እንግዲህ አብዛኛው አካባቢዎቻችን ተዳፋት ስለሆነ የመሬት ስበት አለ። በጣም ዝናብ ስለሚዘንብ ያ ደግሞ መሬት እንዲናድ ትልቅ ሚና ይጫወታል። ከዛም ባለፈ አሁን ባለው ሁኔታ የዘነበ ያሉ ዝናቦች ከዚህም በፊት ከሚለመዱ በላይ ናቸው። በጣም intensive ነው እና በጣም በከፍተኛ ሁኔታ ነው እየጣለ ያለው እና ቀጣይ ሊፈጠር የሚችላል ግምትም ነው ያለው።
ከሰብአዊ ረድኤት ጋር ተያይዞ እስካሁን ያጋጠመ ችግር እንደሌለ የገለጹት ኃላፊው ምናልባትም ከአደጋው ጋር ተዳምሮ በአካባቢው የወባ በሽታ ሊስፋፋ የሚችልበት ሁኔታ በመኖሩ ጥንቃቄ እየተደረገ መሆኑን ገልጸዋል። እስካሁን አደጋው ከክልሉ አቅም በላይ የሆነበት ሁኔታ እንደሌለ አመልክተዋል።
የኢትዮጵያ ወንጌል አማኞች አብያተ ክርስቲያናት ካውንስል የቢሾፍቱ ከተማ አስተዳደር ለወንጌል አማኙ ያለውን ንቀት በግልጽ አሳይቷል ሲል ወነጀለ። ካውንስሉ ዛሬ የሰጠው መግለጫ መነሻ በማድረግ አሻም የቢሾፍቱ ከተማ አስተዳደርን ለማነጋገር ሞክራለች። ህሊና ተክሌ።
የኢትዮጵያ ወንጌል አማኞች አብያተ ክርስቲያናት ካውንስል መስራች አባል የሆነችው የኢትዮጵያ ቃለ ሕይወት ቤተ ክርስቲያን በቅርቡ ለካውንስሉና ለሁሉም የወንጌል አማኝ ቤተ እምነቶችና ህብረቶች በደብዳቤ ከሕግ ውጪ በኃይል በተወሰደው እርምጃ የቤተ ክርስቲያኒቱ ይዞታ የሆነው በቢሾፍቱ ከተማ አስተዳደር የሚገኘው የኩሪፍቱ ማዕከል መነጠቋን ማሳወቋ የካውንስሉ ጽሕፈት ቤት ኃላፊ ፓስተር ጌትነት ለማ ዛሬ በሰጡት ጋዜጣዊ መግለጫ አመልክተዋል። በመግለጫው ካውንስሉ ይህንና ሌሎች ተመሳሳይነት ያላቸው ጥያቄዎች በፌዴራል ደረጃ ለሚመለከታቸው ከፍተኛ የመንግስት አካላት በማመልከት አጣሪ ኮሚቴ ተዋቅሮ የአቤቱታውን ሰነድ በማቅረብ ውሳኔ በመጠባበቅ ላይ መሆናቸውንም ገልጸዋል። ምንም እንኳን ካውንስሉ በፌዴራሉ መንግስት በኩል ተቋቁሟል ያሉት አጣሪ ኮሚቴ ምላሽን እየተጠባበቁ ቢሆንም የቢሾፍቱ ከተማ አስተዳደር ከመንግስት ተቋም ባፈነገጠ መልኩ የቤተ ክርስቲያኗ ንብረት አግባብ ባልሆነ መንገድ ነጥቋል። ይህም በእርሳቸው አገላለጽ ቤተ ክርስቲያኗን እንደ ተራ መቁጠር ነው፣ ዋጋም ያስከፍላል ሲሉ አስጠንቅቀዋል።
ካውንስሉ ይህንንና ሌሎች ተመሳሳይነት ያላቸው ጥያቄዎች በፌዴራል ደረጃ ለሚመለከታቸው ከፍተኛ የመንግስት አካላት አመልክተን አጣሪ ኮሚቴ ተዋቅሮ ጥያቄዎቻችንን በሰነድ አቅርበን ውጤቱንም እየተጠባበቅን ባለንበት ወቅት የቢሾፍቱ ከተማ አስተዳደር የመንግስት መዋቅር ሆኖ ሳለ ጉዳዩን እያጣራ ላለው የፌዴራል መንግስት እውቅና ሳይሰጥ የአጣሪው ኮሚቴን ውጤት መጠበቅ ሲገባ በአቋራጭ ያከናወነው ወረራ ቤተ ክርስቲያንን እንደ ተራ መቁጠር ከፍተኛ ዋጋ የሚያስከፍል ከመሆኑ ባሻገር በወንጌል አማኞች ማህበረሰብ ዘንድ ታሪካዊ ጥላቻን ጥሎ የሚያልፍና የፌዴራል መንግስት ላዋቀረው አጣሪ ኮሚቴ ስፍራ አለመስጠቱ በቀላሉ ሊታይ አይገባም።
በተጨማሪም ካውንስሉ የቢሾፍቱ ከተማ አስተዳደር ለዓመታት በቤተ እምነቱ በኩል የተሰሩ ያሏቸውን የልማት ስራዎች ዋጋ በማሳጣት ቤተ ክርስቲያኗ በደፈናው ማልማት አትችልም ሲሉ መንጠቃቸው ለቤተ እምነቱ ያላቸውን ንቀት ያሳዩበት ነው ሲሉ ወቅሰዋል። አክለውም የሃይማኖት ተቋማት በሀገር ልማት ላይ የሚሰሩትን ስራ ዋጋ የማሳጣት ሴራ ነው ሲሉ በይነውታል።
የቃለ ሕይወት ቤተ ክርስቲያን እንኳን የራሷን ንብረት ቀርቶ ለሀገር ልማት ዘርፈ ብዙ ፋይዳ ያላቸውን የልማት ስራዎች ስትሰራ ስታለማ የቆየች ቤተ እምነት ሆና ሳለ በቢሾፍቱ ከተማ አስተዳደርና በመሰሎቻቸው አመለካከት ማልማት አልቻለችም ብሎ መናገር ተናጋሪዎቹን ከማስተቸቱን ባሻገር የሃይማኖት ተቋማቶች በሀገር ልማት ላይ እያደረጉት ያለውን ሁለንተናዊ የልማት ስራዎች ዋጋ ቢስ ማድረግና የሃይማኖት ተቋማቶች አገራዊ በሆኑ የልማት ስራዎች ላይ እንዳይሳተፉ የማድረግ አደገኛ ሴራ መሆኑ ሊታወቅ ይገባል።
የቢሾፍቱ ከተማ አስተዳደር በቤተ ክርስቲያኒቱ ላይ በልማት ሰበብ ቤተ እምነቱን ባላከበረ መልኩ የወሰደው እርምጃ እርምት ተወስዶበት በኃይል ተነጥቋል የተባለው የቤተ ክርስቲያኒቷ ንብረት እስኪመለስ ድረስ ድምጻችንን ከማሰማት አንቆጠብም ሲሉ ፓስተር ጌትነት አረጋግጠዋል።
የከተማ አስተዳደሩ የሕዝብን ጥያቄ ወደ ጎን በመተውና የራሱን ሀሳብ ብቻ በስመ ልማት ሰበብ በማራመድ ይህ ህገ መንግስታዊ ተጽዕኖ ማድረጉ አስተዳደሩ ለወንጌል አማኙ ማህበረሰብ ያለውን ንቀትና ምንም አያመጡም በማለት ላከናወነው ድርጊት እንደ ሀገር ህገ መንግስቱ በሚሰጠን የሃይማኖትና እምነት መብትን መሰረት በማድረግ ጥያቄዎቻችን ምላሽ አግኝተው በኃይል የተወረረው ይዞታችን እስኪመለስ ድረስ ድምፃችንን ከማሰማት የማንቆጠብ መሆኑን ልናረጋግጥ እንወዳለን።
ጉዳዩን አስመልክቶ በካውንስሉ በኩል ለፌዴራል መንግስት ሆነ ለኦሮሚያ ክልል መንግስት እንዲሁም ለቢሾፍቱ ከተማ አስተዳደር በተደጋጋሚ አቤቱታ ማስገባቱን በመግለጫው የተጠቀሰ ሲሆን፣ የተጠቀሱት ተቋማት ለካውንስሉ ምላሽ አለመስጠታቸውን መግለጫው ያስረዳል።
ቤተ ክርስቲያኒቱ የፍትህ ጥያቄዋን ካቀረበችበት ሰዓት ጀምሮ በደብዳቤና በሚዲያዎች ለከተማ አስተዳደሩም ይሁን ለኦሮሚያ ብሔራዊ ክልላዊ መንግስት ላቀረብነው ጥያቄ ምንም አይነት ምላሽ እስካሁን ድረስ አለመሰጠቱና በኃይል የተወረረውን መሬት ይዞ አጥር አጥሮበት ተረጋግቶ መቀመጥ ከላይ እንደገለጽነው ንቀት ብቻ ሳይሆን ሕገ መንግስታዊ መብትን መጣረስ እንደሆነ የሚታወቅ ሲሆን፣ መላው የካውንስሉ አባላት፣ የወንጌል አማኝ ቤተ እምነቶችና ህብረቶቻችን ይህንን ጉዳይ አስመልክቶ በኃይል የተወረረው መሬትና በግቢው ውስጥ የታጠረው አጥር ፈርሶ እስከምናይ ድረስ ፍጹም ሰላማዊ በሆነ መንገድ ድምፃችሁን ማሰማታችሁ እንድትቀጥሉ ጥሪያችንን በድጋሚ እናስተላልፋለን።
የካውንስሉ ጽሕፈት ቤት ኃላፊ አክለውም ኢፍትሐዊ በሆነ መልኩ የተወሰደውን የቤተ ክርስቲያኒቱን ንብረት በተመለከተ በሰላማዊ መንገድ ለምንጠይቀው ጥያቄ የሚመለከተው አካል አፋጣኝ ምላሽ እንዲሰጣቸውም ጠይቀዋል። አሻም የቢሾፍቱ ከተማ አስተዳደር ከንቲባ አለማየሁ አሰፋን በመግለጫው ዙሪያ ምላሽ እንዲሰጡ ስልክ ብትደውልም፣ አጭር የጽሁፍ መልእክት ብትልክም ምላሽ ባለመስጠታቸው አስተያየታቸውን በዘገባው ማካተት አልተቻለም። ከንቲባው ምላሽ በሰጡበት አፍታ አሻም ታስተናግዳለች።
የፌዴሬሽን ምክር ቤት የዮሐንስ ቧያለው ያለመከሰስ መብትን በማንሳት ሌላ አባል መተካቱን ሲያስታውቅ፣ ምርጫ ቦርድ በበኩሉ ጉዳዩ እንደማይመለከተው ለፍርድ ቤቱ ተናገረ። በዛሬው ዕለት ያስቻለው በፌዴራሉ ከፍተኛ ፍርድ ቤት በልደታ ምድብ 2 የጸረ ሽብርና ሕገ መንግስታዊ ችሎት የአንደኛ ተከሳሽን የፌዴሬሽን ምክር ቤት አባልነትና ያለመከሰስ መብታቸው መነሳቱን ለማረጋገጥ ቀጠሮ በሰጠው መሰረት ምክር ቤቱ ከአባልነታቸው አንስቶ በሌላ አባል መተካቱን ለፍርድ ቤቱ ማስረዳቱን አሻም ከተከሳሾቹ ጠበቃ ሰለሞን ገዛሀኝ ለማረጋገጥ ችላለች። ኢየሩሳሌም አለሙ።
በእነ ዮሐንስ ቧያለው መዝገብ ከተከሰሱ 52 ግለሰቦች መካከል 16ቱ ክሳቸውን በፌዴራሉ ከፍተኛው ፍርድ ቤት ልደታ ምድብ 2 የጸረ ሽብርና ሕገ መንግስታዊ ጉዳዮች ችሎት እየተከታተሉ እንደሚገኙ አሻም የችሎቱን ሂደት እየተከታተለች መዘገቧ አይዘነጋም። በፍርድ ቤቱ ዮሐንስ ቧያለው የፌዴሬሽን ምክር ቤት አባል መሆኔ እየታወቀ ያለመከሰስ መብቴ ሳይነሳ ተከስሻለሁ ማለታቸውን ተከትሎ ከምክር ቤቱና ከምርጫ ቦርድ የአባልነትና ያለመከሰስ መብት መነሳት ወይም አለመነሳት ተረጋግጦ እንዲቀርብለት ሐምሌ 15 ቀን 2016 ዓ.ም ባስቻለው ችሎት ለዛሬ ሐምሌ 18 ቀን 2016 ዓ.ም ማዘዙን አሻም የተከሳሾቹን ጠበቃ እማኝ አድርጋ መዘገቧ ይታወሳል። ዛሬ ባስቻለው ችሎትም ሁለቱም ተቋማት ፍርድ ቤቱ የጠየቀውን ቀርበው ምላሽ መስጠታቸው ተገልጿል። የፌዴሬሽን ምክር ቤት አንደኛ ተከሳሽ የሆኑትን ዮሐንስ ቧያለውን ከመስከረም 16 ቀን 2016 ዓ.ም ጀምሮ ከምክር ቤቱ አባልነት አንስቶ ሌላ ግለሰብ ተክቻለሁ ሲል ለፍርድ ቤቱ ማስረዳቱን አሻም ከጠበቃቸው ሰምታለች።
ፌዴሬሽን ምክር ቤት ግን መልስ ሰጥቷል። መልስ የሰጠው ምንድን ነው? እሳቸው መስከረም 16 16 ዓመተ ምህረት ተነስተው በቦታቸው ንጉስ የሚባሉ ሰውዬ የተተኩ ስለመሆናቸው የሚል መልስ ነው የሰጡት።
በዚህም ዮሐንስ ሂደቱ የምክር ቤቱን የአሰራር ደንብ የተከተለ አይደለም የሚል የመከራከሪያ ሀሳብ ማንሳታቸውን ጠበቃቸው ገልጸዋል። በሌለውበት ነው የተነሳው ሲሉ ድምጽ ማሰማታቸውም ተነግሯል።
የፌዴሬሽን ምክር ቤት የአሰራርና ስነ ምግባር ደንብን የተከተለ አይደለም። እኔም በሌለውበት ነው የተነሳው። አሰራሩን የተከተለ procedure ኡ የጠበቀ አይደለም ብለው አመልክተው ነበረ። ዞሮ ዞሮ ችሎቱ ከጠበቆቻችሁ ጋር ተነጋገሩና በመጣው መልስ ላይ አስተያየት ስጡበት ነው ያለው ችሎቱ።
በዚሁ ጉዳይ ላይ ማብራሪያ እንዲሰጥ የተጠየቀው ምርጫ ቦርድ በበኩሉ ጉዳዩ አይመለከተኝም ሲል ለፍርድ ቤቱ ምላሽ ሰጥቷል።
ከምርጫ ቦርድ የመጣውን በተመለከተ ከዚህ ከፌዴሬሽን ምክር ቤት ጋር በተያያዘ በእኛ በኩል ራሱን የቻለ እንግዲህ የፌዴሬሽን ምክር ቤት የዚህ immunity መነሳትና አለመነሳት በዚህ ጉዳይ ላይ እኛ የምናውቀው ነገር የለም የሚል ነው መልስ የሰጠው።
በሰብአዊ መብቶች ጥሰቶች ዙሪያም የተነሱ ጉዳዮች ላይ ከዚህ ቀደም ጥሰቶችን አጣርቶ እንዲያመጣ የሰብአዊ መብት ኮሚሽን ትዕዛዝ ተሰጥቶት እንደነበር ያስታወሱት ጠበቃው ከዚሁ ጋር ተያይዞ በችሎቱ ስለነበረው ሁኔታም አስረድተዋል።
በተለይ ታደሰ የሚባለው ተከሳሽ በደረሰበት የሰብአዊ ጥሰት ካለበት ትራውማ ያላገገመ በመሆኑ እሱ እስከሚያገግም ድረስ የእሱን ሪፖርት ካገገመ በኋላ ጠይቀን ሪፖርት እናቀርባለን። የአቶ ወተቱ ደሳለኝን በተመለከተ የደረሰባቸውን ሰብአዊ ጥሰት አቅርበዋል። ስለዚህ በዚህ ላይ አስተያየት ስጡበት። በሌሎቹ ላይ በተመለከተ ግን ያልቀረበ ስለሆነ ትዕዛዝ እንሰጥበታለን በማለት ነው ብይን ለመስጠት ለሐምሌ 30 ቀጥሮታል።
ሌላው በችሎቱ ተጠርጣሪዎች በፌዴራል ፖሊስ እጅ የሚገኙ ስልኮቻችን የፌዴራል ፖሊስ እየተጠቀመባቸው በመሆኑ ይህን በተመለከተ የሚመለከተው የፌዴራል ፖሊስ የስራ ክፍል ፍርድ ቤት ቀርቦ እንዲያስረዳ ሌሎች በመዝገቡ የተካተቱ ተከሳሾች መጠየቃቸውን ጠበቃው ላሻም ነግረዋታል።
የፌዴራል ፖሊስ ስልካችንን እየተጠቀመበት ስለሆነ ይህንን በተመለከተ የፌዴራል ፖሊስ የሚመለከተው አካል ቀርቦ ያስረዳ የሚል አቤቱታ አስገብተን ነበር። ይህንንም በተመለከተ ትዕዛዝ እንሰጥበታለን በማለት ለሐምሌ 30 ተቀጥሯል።
በመጨረሻም ፍርድ ቤቱ ከምክር ቤቱና ከምርጫ ቦርድ በመጣለት መልስ ዙሪያ አስተያየት ለመቀበልና የኢትዮጵያ ሰብአዊ መብት ኮሚሽን ኢሰመኮ በሚያቀርበው እንዲሁም የፌዴራል ፖሊስ በተከሳሾች ለቀረበበት ቅሬታ ትዕዛዝ ለመስጠት ለሐምሌ 30 ቀን 2016 ዓ.ም ቀጠሮ መስጠቱን ጠበቃ ሰለሞን ገዛኸኝ ለአሻም ገልጸዋል።
በቅርቡ የጸደቀው የቤት ኪራይ ቁጥጥርና አስተዳደር አዋጅ የግለሰብ መብትን የሚጥስ ነው የሚል ትችት ቀረበበት። መንግስት የመኖሪያ ቤት ኪራይ ቁጥጥርና አስተዳደር የተሰኘ አዋጅ አውጥቶ በሕዝብ እንደራሴዎች ምክር ቤት ማጽደቁ ይታወሳል። ይህ በእንዲህ እንዳለ ጠቅላይ ሚኒስትሩ በከተማዋ የሚስተዋለው የትራንስፖርት እጥረት ለመቅረፍ የግለሰብ መኪናዎች አገልግሎት ይስጡ ማለታቸው አይዘነጋም። በእነዚሁ ጉዳዮች ላይ ሁለት የሕግ ባለሙያዎች ተጻራሪ አስተያየታቸውን ለአሻም ሰጥተዋታል። ፍራውል ኃይሉ።
የመኖሪያ ቤት አቅርቦትን ለማሟላትና እየናረ የመጣውን የቤት ኪራይ ዋጋ የማህበረሰቡን አቅም ያገናዘበና ተመጣጣኝ እንዲሆን በከተሞች ያለውን የመኖሪያ ቤት ኪራይ በአግባቡ ለመቆጣጠር በሚል የመኖሪያ ቤት ኪራይ ቁጥጥርና አስተዳደር አዋጅ በሕዝብ እንደራሴዎች ምክር ቤት ቀርቦ መጽደቁ ይታወሳል። በዚህ አዋጅ ክፍል 2 አንቀጽ 8 ንዑስ አንቀጽ 10 ላይ በተደነገገው መሰረት አከራይ ቀደም ሲል ሲያከራይ የቆየውን ቤት ወይም ግንባታው ሙሉ በሙሉ የተጠናቀቀ አዲስ ቤት ያለ አገልግሎት ከ6 ወር በላይ እንዲቀመጥ ካደረገ ቤቱ ቢከራይ ሊከፍል ይችል የነበረውን የመኖሪያ ቤት ኪራይ ገቢ ግብር ተሰልቶ እንዲከፈል ይደረጋል ይላል። የአዋጁን ይህንን ድንጋጌ መነሻ ያደረጉ ሁለት የህግ ባለሙያዎች ምልከታቸውን ለአሻም አጋርተዋል። የህግ ባለሙያ ሙስጠፋ ሽፋ ግለሰቦች በራሳቸው መንገድ ለፍተው ያፈሩትን ንብረት ላይ ጣልቃ መግባትና ማዘዝ ህገ መንግስቱን ጨምሮ ዓለም አቀፍ የሰብአዊ መብቶች ድንጋጌዎችን የሚጥስ በመሆኑ አግባብነት የለውም ይላሉ።
ራሱ መንግስት የሚከተለውን ህገ መንግስት እኔ አይን አልከተልም ቢል እንኳን ዓለም አቀፍ የሰብአዊ መብት ድንጋጌዎችን ራሱ በግልጽ መጣስ ነው። ምክንያቱም እኔ ንብረት ቤት እገነባለሁ፣ ቤቱ ላይ ካልኖርክበት በግድ ኑርበት ብለሽ አታስገድድ። አይደለም ኑርበት፣ አይ ይሄን ቤትህን እንደዚህ ካላደረግከው እንደዚህ ይደረግብሃል ብሎ ረቂቅ ማዘጋጀት አግባብነት የለውም።
የህግ ባለሙያው አክለው በግለሰብ ንብረት ላይ ማዘዝ ኢ ህገ መንግስታዊና በተቋም ተደራጅቶ የግለሰብ ንብረትን ለመዝረፍ የተቋቋመ በመሆኑ የአዋጁን ክፍተት የሚያሳይም ነው ብለውታል።
ዜጎች ቤት ሰርተው ለምን አላከራየህም፣ ለምን እንደዚህ አላደረግም፣ ይሄም ደግሞ የእንደዚህ ያህል ጊዜ ታሳቢ እናደርጋለን ማለት ራሱ ማለት ህጋዊነት የለውም። የህግ ቅቡልነት ሳይሆን ህገ ወጥነትን የሚያበረታታ የተደራጀ ወይም መንግስታዊ ተቋም ሆኖ ንብረትሽን ወደ መዝረፍ መጣን ለማለትም ነው እኔ የምወስደው። ምክንያቱም ዜጋው ያፈራው የራሱ ሀብት ላይ ነው፣ በሰዎች ሀብት አይደለም ወይ በሰዎች ገቢ ላይ በልጽጎ አይደለም። ሀብቱን እሴቱን አፍሶ ባደረገው ላይ ጣልቃ ገብነቱ ህገ መንግስታዊ ነው። እዚህ ላይም አንዱ ክፍተት ነው የህጉ የረቂቁ ራሱ።
ሌላኛው አሻም ያነጋገረቻቸው የህግ ባለሙያ ጥጋቡ ደሳለኝ በበኩላቸው ንብረትነቱ የግለሰቡ ይሁን እንጂ በሀብት ደረጃ የህዝብና የሀገር በመሆኑ የትኛውም የህብረተሰብ ክፍል ሊከራየውና ሊገለገልበት ይገባል ሲሉ ይሞግታሉ።
በተለይ ከ economics principle አንጻር ያ ቤት ባለቤትነቱ የግለሰቡ ነው እንጂ በሀገር ሀብት ደረጃ የህዝብና የሀገር ሀብትና ንብረት ነው ያ ቤት። ስለዚህ ማንም ሰው ሊከራየው ሊገለገልበት ይገባል። ዘግቶ ማስቀመጥ በኢኮኖሚክስ ስሌት ጉዳት እንጂ ጥቅም የለውም።
የተገነባው መኖሪያ ቤት ለመኖሪያነት ብቁ በሆነበት ጊዜ በመኖሪያ ቤት ኪራይ ውል መሰረት ውል ተዋውሎ ማከራየት አለበት። ይህ ማድረግ ካልቻለ ግን ህገወጥነት በመሆኑ ይህ ህገወጥነት ደግሞ ኢኮኖሚያዊና ማህበራዊ ጉዳቶችን ያስከትላል። ለዚህ ይህን ያላደረገ ባለቤት በአዋጁ መሰረት ቅጣቱ ሊጣልባቸው ይገባል ብለዋል።
መኖሪያ ቤት ኪራይ የመኖሪያ ቤቱን ለኪራይ ዓላማ አለማዋል ከታወቀ፣ መረጃው ከደረሰው የቤቶች አስተዳደር ወይም በአዋጁ ተቆጣጣሪው አካል አካባቢ ዋጋ ግምት ይወጣለትና የ6 ወር ያልከፈለውን እንዲከፍል ይገደዳል ነው። እና በመርህ ደረጃ ትክክል ነው። ሊኖርበት ካልቻለ ሊያከራየው ነው የገነባው። ካከራየው ደግሞ ባለቤት ሆነ እንጂ ዞሮ ዞሮ እንደ ዜጋ እንደ ማህበረሰብ ያ ንብረት የሁላችንም የጋራችን ነው። ስለዚህ ተከራይተን ልንጠቀምበት ይገባል ነው። ይህንን የማያደርጉ አከራዮች ካሉ ወይም የቤት ባለቤቶች ካሉ ቅጣት ሊጣልባቸው ይገባል።
የህግ ባለሙያው ጥጋቡ ደሳለኝ መንግስት የህዝብ አደራ ስላለበት ለአብዛኛው ማህበረሰብ ይጠቅማል ብሎ ያመነበትን ሁሉ የማድረግ ሙሉ መብት አለውም ብለዋል።
የህዝብ አደራ ነው። የህዝብ ጠባቂ ነው። የህዝብ አስተዳዳሪ ነው። ለአብዛኛው ማህበረሰብ ጥቅም ይጠቅማል ብሎ ያደረገውን ብሎ ያመነበትን ነገር ሁሉ የመፈጸም ኃላፊነት አለው። ከህግ አንጻር የሚከለክል የለውም ነው። በህገ መንግስቱ እኮ አንቀጽ 40 መሰረት መሬት የህዝብ የብሔር ብሔረሰቦችና የህዝቦች ነው የሚለው። መሬት እኮ የዜጋ አይደለም፣ የግለሰብ እኮ አይደለም፣ የወል ሀብትና ንብረት ነው። የኔም ያንቺም የሌላውም ነው መሬት። ስለዚህ የኔና ያንቺ በሆነ ንብረት ላይ ያ ሰውዬ መሬት ላይ የኔና ያንቺ በሆነው መሬት ላይ ወይም ይዞታ ላይ ነው ያ ግለሰብ ቤት የሰራው። ስለዚህ ምን ማለት ነው? የጋራ የባለቤትነት ድርሻ አለ።
መንግስት ለህዝቡ የሚቆረቆር ከሆነ የመኖሪያ ቤት ችግርን በዘላቂነት ለመፍታት ሌሎች አማራጮችን መጠቀም እየቻለ በግለሰብ ንብረት መግባቱ የግለሰቦችን መብት መጋፋት ስለሆነ አግባብነት የለውም ሲሉ ሞግተዋል።
መንግስት ወይም ደግሞ ይህን የሚያደርገው አካል ላይ እንደዚህ አይነት ውስጥ ከመግባት ሌሎች system ኦችን መዘርጋት ነው ያለበት። ማለት ለህዝቦች ወይም በፊት ላይ በነበረው በማህበር ተደራጅተው ይህ መሬትን በቀላሉ የሚያገኙበት ዘዴ፣ መንግስት ብድሮችን የሚያመቻችበት፣ በርካሽ ሁኔታ ላይ የዜጎችን አቅምና ብቃት ያማከለ ሂደት የሚገነባበትን መፍጠር እንጂ አንድ ግለሰብ ሰራ፣ ቤት አለው፣ አላከራይም ካለ privacy right ኡ ነው።
ይህ በእንዲህ እንዳለ ጠቅላይ ሚኒስትር አብይ አህመድ ከ2 ሳምንታት በፊት በእንደራሴዎች ምክር ቤት አባላት ለተነሱላቸው ጥያቄዎች ምላሽና ማብራሪያ በሰጡበት ወቅት በከተማዋ የሚስተዋለውን የትራንስፖርት እጥረት ለመቅረፍ የግለሰቦች መኪና ለህብረተሰቡ ትራንስፖርት አገልግሎት ይስጡ ማለታቸው ይታወሳል። በእርግጥ ይህንን የጠቅላይ ሚኒስትሩን ንግግር በህግ የሚደግፍ አዋጅ ባይኖርም ወደ ስልጣን በመጡበት ሰሞን ንግግሬ ፊርማ ነው ማለታቸውን ተከትሎ የመፈጸሙ ነገር አይቀሬ ነው የሚሉ መላምቶች በርትተዋል። የህግ ባለሙያ ሙስጠፋ ሽፋ ይህ በግለሰቦች ንብረት ላይ ማዘዝ በህገ መንግስቱ ላይ ያለውን የግለሰቦች መብት መሸራረፍ ስለሆነ አግባብነት የለውም ሲሉ አጣጥለውታል።
እንደ አስገዳጅነት ስህተት ነው። ምክንያቱም ህገ መንግስት ላይ ስንሄድ ማንኛውም ዜጋ ንብረት የማፍራት ሙሉ እውቅና ወይም ጥበቃ ያደርግለታል። በእኔ ወይ በአንቺ ንብረት ላይ እከሌ ሶስተኛ ወገን ማዘዝ ምናምን ማለት አይችልም። የመጀመሪያው ይህ ማለት ንብረት የማፍራት ወይም ንብረቱ ላይ የመገልገል፣ በንብረቱ የማዘዝ ምናምን ሙሉ የሚለውን ሙሉ መብቶቹን መሸራረፍ ነው የሚሆነው።
በሀገሪቱ ላይ እንደዚህ አይነት አስገዳጅ ህጎች በመጡ ቁጥር ዜጎች በሀገራቸው ላይ ንብረት የማፍራት እድላቸውና ፍላጎታቸው እየቀነሰ ስለሚመጣ ተገቢነቱ እምብዛም ነው ሲሉም ነቅፈውታል። ባለሙያው አክለውም አሁን ሀገሪቱ ላይ ያለው የሰላምና ጸጥታ ጉዳይ ምክንያት ወጥቶ መግባት ስጋት በሆነበት ወቅት እንደዚህ አይነት አስገዳጅ ህጎች ማውጣት ተገቢ አይደለም ብለዋል።
ምን ዋስትና አለን? ልክ አሁን ባለው ሁኔታ ላይ አይደለም ማታውቂውን ሰው የምታውቂውን አካባቢዎች ላይ እንኳን ለመጫን ሰዎች ጠራራ ፀሐይ ላይ አይደለም ምሽት እኮ አይደለም በቀን በቀን እየተዘረፉ በራሳቸው መኪና እንዲሁም የገቢ ምንጭ እናገኝበታለን ተብሎ እኮ አገልግሎት እየተሰጠ ሰዎች ህይወታቸውን እያጡ ነው። አካል ጉዳት እየደረሰባቸው ነው። ንብረታቸው እየወደመባቸው ባለበት ሁኔታ ላይ እንዲህ አይነት ምንም አይነት ማለት የጸጥታ ወይም የጥበቃ ሁኔታው ባልተረጋገጠበት፣ ቢረጋገጥ ራሱ አንደኛ unconstitutional ነው። ግን እንዲህ አይነት ስጋት ባለበት ሁኔታ ላይ ይደረግ ማለት አግባብነት አይደለም።
የህብረተሰቡን ጥቅም ለማስከበር መንግስት ማንኛውንም እርምጃ የመውሰድ ሙሉ ስልጣን አለው። መንግስት ይህንን ማድረጉ ተገቢ ነው የሚሉት ደግሞ ሌላኛው የህግ ባለሙያ ጥጋቡ ደሳለኝ ናቸው።
ወደ ዘመናዊ የትራንስፖርት አገልግሎት ሰጪ ስርዓቱ እንዲገቡ ህግ ሊያስገድድ ይችላል። በመስመራቸው ሲሄዱ ባዶ እንዳይሄዱ ሊገደዱ ይችላሉ።
ለህብረተሰቡ ጥቅም ሲባል መንግስት ማንኛውንም አይነት ህግ ማውጣት ስልጣን አለው። ይሄ በደንብ መያዝ አለበት።
መንግስት የሰፊውን የህብረተሰብ ጥቅም ለማስከበር የሚያወጣቸው አንዳንድ ህጎች የጥቂት ግለሰቦችን መብት ሊያጣብብ ይችላል። ነገር ግን በከተማው ያለውን የትራንስፖርት ችግር ለመፍታት ተገቢ ነው ሲሉ የህግ ባለሙያው አክለዋል።
አዲስ አበባ ከተማ ደግሞ ከፍተኛ የትራንስፖርት ተገልጋይ አለ። ለምሳሌ 2 ሚሊዮን ትራንስፖርት ተጠቃሚ፣ የቀን ትራንስፖርት ተጠቃሚ አለ ብንል ለ2 ሚሊዮኑ የማህበረሰብ ጥቅም ሲባል የ200 ሺህ እና የ300,000 የግለሰብ ባለ ንብረቶች መብት ሊጣበብ፣ ሊነካ ይችላል። ህግና መንግስት ምንጊዜም ቢሆን consider የሚያደርጉት ለተሻለው ሲባል ወይም ለአብዛኛው ማህበረሰብ ጥቅም ሲባል ህግ ሊወጣ ይችላል።
መንግስት ከቅርብ ጊዜ ወዲህ ከፍተኛ ገቢ የሚያገኝባቸውን ህግጋቶችና አዋጆች በፍጥነትና በብዛት እያወጣ መሆኑ ይታወቃል።
ኢትዮጵያ ባሉባት የእርስ በርስ ጦርነቶች ምክንያት ለቀጠናው የደህንነት ስጋት መሆኗ ተመላከተ። አሻም የኤርትራ ሲቪል አቪዬሽን ባለስልጣን የኢትዮጵያ አየር መንገድ እንደ አውሮፓውያን አቆጣጠር ከመስከረም 30 ቀን 2024 ጀምሮ ወደ ኤርትራ በረራዎችን እንዳያደርግ ማገዱንና አሁን ላይ ያሉ ነባራዊ ቀጠናዊ ሁነቶችን በተመለከተ የፖለቲካ ሳይንስና የዓለም አቀፍ ግንኙነት ባለሙያዎችን አነጋግራለች። ሚስጥረ ስላሴ ታምራት።
የኤርትራ ሲቪል አቪዬሽን ባለስልጣን የኢትዮጵያ አየር መንገድ እንደ አውሮፓውያን አቆጣጠር ከመስከረም 30 ቀን 2024 ጀምሮ ወደ ኤርትራ በረራዎችን እንዳያደርግ ማገዱን አስታውቋል። የኢትዮጵያ አየር መንገድም ይህንን አረጋግጦ ለእግዱ በምክንያትነት የተነገረው ነገር አለመኖሩን ጠቅሶ አየር መንገዱ ከኤርትራ ሲቪል አቪዬሽን ባለስልጣን ግልጽ የሆኑ ምላሾችን ለማግኘት እየሞከረ መሆኑንና የትኛውንም ችግር በአስቸኳይ ለመፍታት ያለውን ቁርጠኝነት ገልጿል። አሻምም ይህ የኤርትራ ሲቪል አቪዬሽን ውሳኔ አሁን ላይ በቀጣናው እየተፈጠሩ ካሉ ነባራዊ ሁኔታዎች ጋር በተያያዘ ለኢትዮጵያና ለኤርትራ ግንኙነት እንዲሁም ለአጠቃላይ ቀጣናው ምን ማለት ነው በሚል የፖለቲካ ሳይንስና የዲፕሎማሲ ባለሙያዎችን አነጋግራለች። የፖለቲካ ሳይንስ ተንታኙ ጥላሁን ሊበን እየሻከረ ለመጣው የኢትዮጵያና የኤርትራ ግንኙነት ዋነኛ ምክንያቱ የፕሪቶሪያው ስምምነት ነው ባይ ናቸው። የኤርትራ ሲቪል አቪዬሽን ባለስልጣን የኢትዮጵያ አየር መንገድ በረራ እንዳያደርግ መከልከሉም ስለ ግንኙነታቸው ጤናማ አለመሆን አመላካች ነው በማለት ለአሻም አስረድተዋታል።
በዋናነት ምንድነው፣ ሁላችንም እንደምናውቀው በሰሜኑ በነበረው ጦርነት የኤርትራ መንግስት ከመንግስት ኃይሎች ጋር በመሆን TPLF ን ሲዋጋ የነበረበት ሁኔታ ነው ያለው። በመጨረሻም የሰሜን ጦርነት በፕሪቶሪያው ስምምነት መሰረት በድርድር የቆመ ጦርነት ነው። ነገር ግን የኤርትራ መንግስት ከ TPLF ጋር መደራደሩን፣ የኢትዮጵያ መንግስት መደራደሩን ፈጽሞ አልተቀበለውም። ከዛ ጊዜ በኋላም ከኤርትራ ጋር ያለን ግንኙነት ያው መልካም እንዳልሆነ የሚታወቅ ነው። ከዚህ ጋር በተገናኘ ጥሩ ግንኙነት ስለሌለን፣ ስለዚህ ከአየር መንገድ ወደ ኤርትራ የሚደረገውን በረራ መከልከሉ በአንድም በሌላም በሁለቱ ሀገሮች መካከል መልካም የዲፕሎማሲ ግንኙነት አለመኖር ነው የሚያሳየው።
በፖለቲካው ዓለም ቋሚ ጠላትም ሆነ ቋሚ ወዳጅ የለም የሚሉት ጥላሁን በቀጠናው ያለው ሁኔታ በተለይ ኢትዮጵያ ከባህር በር ጋር በተያያዘ እያደረገች የሚገኘው እንቅስቃሴ ውጤቶች ናቸው ሲሉ የሶማሊያው ፕሬዝዳንት ሀሰን ሼህ መሐመድ ከኤርትራው ፕሬዝዳንት ኢሳያስ አፈወርቂ ጋር እየመሰረቱ የሚመስለውን ወዳጅነትም ጨምረው ያነሳሉ።
ሌላው እንደ በቀጠና ያለው ነገር ስናይ፣ ለምሳሌ በቀጠናው ሁላችንም እንደምናውቀው የቀይ ባህር የተለያዩ ታላላቅ ሀገሮችን ጨምሮ በቀይ ባህር ጋር ያላቸውን የብሔራዊ ጥቅም መሰረት በማድረግ፣ እኛም ደግሞ እንደ ሀገር የባህር በር የለንም። ከሶማሌላንድ ጋር እናገኝ የነበረውን የባህር በር ስምምነት ከዛ ጋር በመገናኘቱ ከሶማሌ መንግስት ጋር ያለን ግንኙነት አሁን የሚታወቅ ነው። ከዚህ ጋር ተያይዞ የሶማሊያው ፕሬዚዳንት ወደ ኤርትራ በዚህ በ2 ዓመት ማለት ይቻላል ከአራት ጊዜ በላይ ተመላልሰዋል። ይሄ የሚያሳየው ምንድን ነው? ያው ዲፕሎማሲ በዲፕሎማሲ ቋሚ ጠላት ቋሚ ወዳጅ የለም። ዲፕሎማሲ ቲፎዞ ነው።
የሰሜኑ የእርስ በእርስ ጦርነት ከጥቂት ዓመታት በፊት የምስራቅ አፍሪካ ታላቅ አገር የነበረችው ኢትዮጵያ ለቀጣናው የደህንነት ስጋት እንድትሆን አድርጓታል ያሉት ባለሙያው አሁን ላይ ከኢትዮጵያ ጎን መቆም የሚፈልጉ ሀገራት ቁጥር እዚህ ግባ የሚባል አይደለም ሲሉ አብራርተዋል።
ምስራቅ አፍሪካ ላይ የኢትዮጵያ የውስጥ ችግር የእርስ በርስ ጦርነት በኢትዮጵያም ለምስራቅ አፍሪካም አደጋ ነው። ስለዚህ አንድ ሀገር ውስጣዊ ችግር እስካለባት ድረስ ጎረቤቶቿ በመልካም ጎን አያዋትም። ከዚህ ጋር በተገናኘ ከጎረቤቱ ሀገሮቻችን ያለን ግንኙነት መልካም አይደለም። ይሄ ደግሞ የመርህ ችግር ሳይሆን የአካሄድ ችግር ነው። የኛ የውስጥ ችግራችን የእርስ በርስ ጦርነት ከጎረቤቶች ሀገራችን ጋር ያለውን መልካም ግንኙነት አበላሽቶታል ማለት ነው የምችለው። በምስራቅ አፍሪካ ላይ ወሳኝ የነበርን ሀገር፣ በምስራቅ አፍሪካ ላይ ትልቋ የነበረች ሀገር አሁን አሜሪካን ጨምሮ ሌሎችም ወደ ኬንያ shift እያደረጉ ነው። ለምን? የምስራቅ አፍሪካን የ peace and security ኢትዮጵያ በአሁኑ ሰዓት ባላት የእርስ በርስ ጦርነት ለምስራቅ አፍሪካም እንደ ስጋት እየተቆጠረበት ያለበት ሁኔታ ነው ያለው።
አሻም በዚሁ ጉዳይ ላይ ያነጋገረቻቸው የዓለም አቀፍና ውጭ ግንኙነት ጉዳዮች ባለሙያው ዳንኤል ወርቁ የኤርትራ ሲቪል አቪዬሽን ባለስልጣን መግለጫውን ከማውጣቱ በፊትም ሁለቱ ሀገራት ውስጥ ለውስጥ ሲጎሻሸሙ ነበር ሲሉ ማብራሪያቸውን ይጀምራሉ።
አሁን በቅርብ ደግሞ በሁለቱ መንግስታት መካከል ምንም እንኳ ትናንት ኤርትራ ሲቪላይዜሽን ባለስልጣን ካወጣው መግለጫ በስተቀር በሁለቱ መንግስታት መካከል ግንኙነቱ ያን ያህል በሚጠበቀው መልኩ እንዳልሄደ የሚታወቅ ነው። ከዛ ይልቅ እንደውም ሁለቱ መንግስታት ይሄ ውስጥ ለውስጥ የመጎሻሸም አይነት ነገር እንደነበረ እናስታውሳለን። ማለት የትናንቱ የኤርትራ ሲቪል አቪዬሽን ባለስልጣን ያወጣው መግለጫ ምንም እንኳ በግልጽ የሁለቱ ግንኙነቶችን የሻከረ ማሳያ አድርገን ልንወስደው ብንችልም የኤርትራ መንግስትም የኢትዮጵያ መንግስትም በአንዳቸው በሌላቸው ላይ ውስጥ የሚሰጡት ማብራሪያ ይሄ አሽሙር፣ ይሄ መጎሻሸም አይነት ቆይቷል ብለን እንወስድ እንችላለን።
ሶማሊያና ኤርትራ ወዳጅነታቸው እየጨመረ የመጣ ይመስላል ያሉት ባለሙያው ሁለቱ ሀገራት ከቀጣናው አልፈው ግብጽንም አጋር አድርገዋል ብለዋል። ኢትዮጵያና ሶማሌላንድ እንዲሁም የተባበሩት አረብ ኤምሬቶች ከሁለቱ ሀገራት ጋር ያላቸውን ግንኙነትን ማጥበቅም የፈለጉ ይመስላል ሲሉ ከዚህ ቀደም በቀጣና ውስጥ ይታይ የነበረው በጠላትነት መፈራረጃ አባዜ በድጋሜ ሊያገረሽ እንደሚችልም ግምታቸውን ያስቀምጣሉ።
በቀጠናው አጠቃላይ በምስራቅ አፍሪካ ያለውን ውጥረት የበለጠ እንዲጠናከር እንዲባባስ ሊያደርገው ይችላል። የተከፋፈለ ነገር እናያለን። የሶማሌ መንግስትና የኢሳያስ አፈወርቂ ግንኙነት ፍቅር ውስጥ እንደነፈሱ የምናያቸው ነገሮች አሉ። አንዳቸው ወደ ሌላኛው የመመላለስ፣ የዛም አልፎ ከቀጠናው አልፎ ወደ ግብጽ የነበራቸው ግንኙነት የማደስ፣ በተቃራኒው ደግሞ የሶማሌላንድና የኢትዮጵያ መንግስት ደግሞ ግንኙነትን የማጠናከር፣ ከዚህ አልፎ ደግሞ ከቀጠናው የዩናይትድ አረብ ኤምሬት ወይም የ Gulf state የምንላቸው በዚህ ቀጠና በተለይ በኢትዮጵያ በሶማሌላንድ ያላቸው ግንኙነት ደግሞ እየጠነከረ የመጣ መሆኑን ያሳየናል። እና እንግዲህ ይሄ ቡድንተኝነት ከዚህ በፊት ይፈጠር እንደነበረው አንዱ የሌላውን ጠላት በመደገፍ አንዱ የሌላውን በጠላትነት የመፈረጅ ሁኔታ እንደገና በምስራቅ አፍሪካ እያገረሸ ሊሄድ እንደሚችል ያሳየናል። አንድ ማሳያ ነው።
ኤርትራ የኢትዮጵያ አየር መንገድን በረራ የምትከለክልበትን ጊዜ ይፋ ብታደርግም የኢትዮጵያ አየር መንገድም አጭር መግለጫ ቢያወጣም ከመንግስት በኩል ግን ይፋዊ የአቋም መግለጫ አልተሰጠበትም። የውጭ ጉዳይ ሚኒስቴርም ለዛሬ ሐሙስ ሊሰጥ የነበረውን መግለጫ በማራዘሙ አሻም የመንግስትን ምላሽ በዘገባው ማካተት አልቻለችም።
ተመልካቾቻችን፣ በድጋሚ እኛን ምርጫ አድርጋችሁ ስለምትከታተሉን ከልብ እናመሰግናለን። በቀጣይነት ወደ ቢዝነስና ምጣኔ ሀብት ዜናዎቻችን ነው የምናመራው። ሳምሶን ገድሉ እየጠበቀ
አመሰግናለሁ የመሀመድ ንጉስ። እንደምናመሻችሁ ተመልካቾቻችን፣ የዕለቱን የምጣኔ ሀብትና ቢዝነስ ዘገባዎች ወደ እናንተ የምናደርስበት ሰዓት ላይ እንገኛለን። ቀዳሚ የምናደርገው ከብሔራዊ ባንክ ያገኘናቸውን የውጭ ሀገራት ገንዘቦች የምንዛሬ ተመን ይሆናል። ዛሬ በሁሉም የኢትዮጵያ ባንኮች አንዱን የአሜሪካን ዶላር በ57 ብር ከ48 ሳንቲም ሲገዙ በ58 ብር ከ63 ሳንቲም ሲሸጡ ውሏል። ፓውንድ ስተርሊንግ በ70 ብር ከ84 ሲገዛም በ72 ብር ከ26 ሳንቲም ሲሸጥ ውሏል። ዩሮ በ62 ብር ከ33 ሳንቲም ሲገዛ በ63 ብር ከ58 ሳንቲም ሲሸጥ ውሏል። የሳውዲ ሪያል በ13 ብር ከ86 ሳንቲም ሲገዛ በ14 ብር ከ23 ሳንቲም ሲሸጥ ውሏል። የተባበሩት አረብ ኤሚሬትስ ድርሃም በ14 ብር ከ16 ሳንቲም ሲገዛ በ14 ብር ከ44 ሳንቲም ሲሸጥ ውሏል። የቻይና ዩዋን በ7 ብር ከ14 ሳንቲም ሲገዛ በ7 ብር ከ29 ሳንቲም ሲሸጥ መዋሉን የብሔራዊ ባንክ መረጃ ያመለክታል። በዝርዝር ወደምንመለከተው የምጣኔ ሀብትና ቢዝነስ ጉዳያችን ስንሻገር ለ10 ዓመታት የተከማቹና 48 ሚሊዮን ብር የሚገመቱ ጊዜያቸው ያለፈባቸው መድኃኒቶችን ማስወገዱን የደሴ ከተማ ጤና መምሪያ ለአሻም ተናገረ። እነዚህ ጊዜያቸው ያለፈባቸው መድኃኒቶች ከመወገዳቸው በፊት ለተጠቃሚዎች ሲሸጡ እንደተደረሰባቸውም ጤና መምሪያው አስታውቋል። ኢየሩሳሌም አለሙ።
መድኃኒቱ ሳይወገድ የቆየበት ምክንያትም የጤና ሚኒስቴር ያወጣው አዲስ የመድኃኒት አወጋገድ ስርዓት ይተገበራል በሚል ቢሆንም በተለያዩ ምክንያቶች ይህ ባለመሆኑ መምሪያው በራሱ መንገድ ለማስወገድ መገደዱን የደሴ ከተማ አስተዳደር ምክትል ከንቲባና የጤና መምሪያ ኃላፊው ሰኢድ ዩሱፍ ላሻም ነግረዋታል። የአወጋገድ ስርዓቱ በሲሚንቶ ፋብሪካዎች በሚገኙበት አካባቢ አሊያም መንግስት በተከላቸውና በፈቀዳቸው የእጽዋት ስፍራ ነው ተብሎ ቢወሰንም አለመተግበሩ የተበላሹ መድኃኒቶች ክምችት እንዲፈጠር ምክንያት መሆኑም ተነግሯል። በዚህም የህገ ወጥ የመድኃኒት ሽያጭ በመበራከቱ መድኃኒቱን ማስወገድ የግድ እንደሆነበት መምሪያው አስገንዝቧል።
መድኃኒት የሚወገዱበትን እንትን አዲስ ህግ አውጥቶ ነበረ ጤና ጥበቃና የፌማካ። መድኃኒት መወገድ ያለባቸው ሲሚንቶ ፋብሪካ ያለበት ቦታ ላይ ነው። ሲሚንቶ ፋብሪካዎች ወይም ደግሞ በጣም ከፍተኛ ደረጃ መድኃኒት ሊያስወግዱ የሚችሉ ትልልቅ plant ኦች ደሴም ላይ፣ አዳማ ላይ እንደዚህ ግንባታ ተጀምሮ ነበር እና በዛ ምክንያት እንዳይወገዱ ታግደው ቆይተው plant ኦቹም አዳማም ደሴም ላይ ያለው መስራት አልቻለም። ቅድም ሲሚንቶ ፋብሪካዎችን በዛ ደረጃ ላይ መስራት ባለመቻላቸው ምክንያት በዛ ችግር ነው delayance ተፈጥሮ የነበረው እና እኛ ምንም አማራጭ ስናጣ ነው ይሄንኛውን እንትን ያደረግነው ማለት ነው።
በጤና ሚኒስቴርም ሆነ በዓለም የጤና ድርጅት ባስቀመጡት ድንጋጌ መሰረት አንድ ተቋም ከሚያስገባው መድኃኒት 98% ጥቅም ላይ መዋል እንዳለበት የሚያስታውሱት ኃላፊው፣ ከዚህ አንጻር የተወገዱት መድኃኒቶች የብዙ ዓመታት ቢሆኑም ያልተጠቀሙባቸው 0.6% ብቻ ናቸው ብለዋል። ይህም ከተቀመጠው ስታንዳርድ ወይም መስፈርት በታች ነው። ይህ ደግሞ ኪሳራ ሊባል እንደማይችል ጠቅሰው ሞግተዋል።
ከዛ አጠቃላይ ካስገባሻቸው መድኃኒቶች ውስጥ maximum 98% ጥቅም ላይ መዋል አለበት፣ ከ2% መብለጥ የለበትም ነው የሚለው ስታንዳርዱ ማለት ነው። ይሄ 10 አመት ሙሉ እውነቱን ለመናገር 0.6% አጠቃላይ በ10 አመቱ ተገዝተው transaction ውስጥ ከነበሩት item ኦች ውስጥ 0.6% በጣም minimum እንትን ነው እና I think ከ expectation ኑ በታች ነው ያለው። ጊዜው በጣም ረጅም ስለሆነ የአንድ አመት የምናምን ቢሆን ሊሆን ይችላል። ግን ይሄ በጣም የብዙ አመት የተጠራቀሙ እንትኖች ናቸው። በዛ ምክንያት ነው already እንትን ያደረገው እና ያን ያክል እንትኑ ቁጥሩ ከዚህ አንጻር ነው፣ የብዙ አመት የተጠራቀመ ስለሆነ ግን ያን ያክል በጣም ከፍተኛ እንትን አይደለም ያለው። ጥቅሎቹን average ኦቹንም እኛም ለማየት ሞክረን ነበር። እንዴት ይሄ ሁሉ ሆነ ብለን 6%፣ 0.6% ነው፣ እስከ 2% I think tolerable ነው ነው የሚለው የ ስታንዳርድም በሀገር ደረጃም ያለ የጤና ጥበቃ ሚኒስቴር ስታንዳርድ ማለት ነው።
የደሴ ከተማ ምክትል ከንቲባና የጤና መምሪያ ኃላፊው ሰኢድ የሱፍ ጊዜያቸው ያለፈባቸው መድኃኒቶችን ሲሸጡ የተገኙ መደብሮች ላይ እርምጃ መውሰዳቸውንም ለአሻም ነግረዋታል።
አንዱ ወደዚህ ውሳኔ ለመምጣት የፈለግነው አንዳንድ መድኃኒቶች ጊዜያቸው አልፎ አስቀምጠዋቸው በሆነ ወቅት እጥረት ይፈጠርና ዋጋው ምኑ ምኑ ነገር አጓግቷቸው የሚሸጡ ነጋዴዎችን አግኝተናል። Direct በተጨባጭ ማለት እርምጃ የወሰድንባቸው ሶስት ፋርማሲዎች ላይ እርምጃ ወስዳቸው ያሸግንባቸው እንትኖች አሉ። የሚጠቀሙበትን መድኃኒት መልሰው ሐኪም ጋር ይዘው ሲሄዱ ሐኪሞቹም ሌሎችም በሰጡት ጥቆማ ይሄን እንደ አይነት የሚሰሩ ተቋማቶችን የተወሰነ ነገር የደረስንባቸውን ቀጣን። ያው ስለማይወገድ ነው ያስቀመጥነው ነው የሚሉት። ስለዚህ ይህንን እናስወግድ ብለን በእንትኖቹም ጋር ተስማምተን በዛ ደረጃ ነው ለማድረግ የሞከርነው እና አለ ተጨባጭ real የሆነው ችግር ይሄ ነው በጣም የሚያሳስበው ማለት ነው።
ከዚህ በተጨማሪም ጊዜያቸው ያለፈባቸው መድኃኒቶችን የገዙ ስድስት ግለሰቦችን በማስረጃ መምሪያው ማግኘቱን አስታውቀዋል። በመጨረሻም አሁን ባለው ሁኔታ በደሴ ከተማ የመጠቀሚያ ጊዜያቸው ያለፈባቸው መድኃኒቶች በመደብሮች እንደማይገኙም አረጋግጠዋል። አክለውም ተጠቃሚዎች የሚገዟቸውን መድኃኒቶች የመጠቀሚያ ጊዜያቸው ማለፍ አለማለፉን አጣርተው እንዲያዩና ጤና ላይ የሚሰሩ ተቋማት ደግሞ በመድኃኒት መደብሮች ላይ የሚያደርጉትን ክትትል በየጊዜው እንዲያደርጉ ሲሉ ጥሪ አቅርበዋል።
ወደ ውጭ የቢዝነስና ምጣኔ ሀብት ጉዳያችን ስንሻገር 1.5 ሚሊዮን ሊትር ነዳጅ ዘይት የጫነች ጀልባ ተገልብጣ በፊሊፒንስ መዲና ላይ መስጠሟ ተሰማ። ይህንን የነዳጅ ዘይት የጫነችው የፊሊፒንስን ባንዲራ የያዘች ኤምቲ ቴራኖቫ መርከብ ስትባል በውስጧም የነበሩ 16 ሰዎች መትረፋቸውን የሀገሪቱ የትራንስፖርት ሚኒስተር ተናግሯል። የትራንስፖርት ሚኒስተር እንደተናገረው ለዚህ ምክንያቱ ኃይለኛ ነፋስና ከፍተኛ ማዕበል መሆኑንም አመላክቷል። ኤምቲ ቴራኖቫ የተባለችው መርከብ ወደ መካከለኛው የፊሊፒንስ ከተማ ኢሎ ኢሎ በማቅናት ላይ የነበረች ሲሆን መርከቧ ከሰጠመች በኋላ የነዳጅ ዘይት መፍሰስ እንዳጋጠማት ተገልጿል። የፊሊፒንስ የባህር ዳርቻ ጥበቃ ቃል አቀባይ ሪር አድሚራል አርማንዶ ባሊሎ እንደተናገሩት ፍሳሹን ለመቆጣጠር በከፍተኛ ሁኔታ እየተንቀሳቀሱ እንደሆነ አመላክተው በመርከቡ ውስጥ ያለው ዘይት ሁሉ ቢፈስ በፊሊፒንስ ታሪክ ውስጥ ትልቁ አደጋ እንደሚሆን አስጠንቅቋል ሲል ቢቢሲ ዘግቧል። ኢንስታግራም በናይጄሪያ 63,000 ከጾታ ትንኮሳና ወሲባዊ ጥቃት ጋር በተያያዘ ሰዎችን ለማጥቃት ሲሞክሩ የነበሩ አካውንቶችን ማገዱን አስታወቀ። ከዚህ ጋር ተያይዞ በርካቶች የተጭበረበሩ ሲሆን ኢንስታግራምን የሚያስተዳድረው ሜታ በዚህ የማጭበርበር ድርጊት ላይ ሲሳተፉ የነበሩና ሊሳተፉ የሞከሩ ወደ 63,000 የሚጠጉ አካውንቶችን መሰረዙን ቢቢሲ ዘግቧል።
ኩባንያው ይህን የማጭበርበር ስራ ሲሰሩ የነበሩ ያላቸውን 5700 የፌስቡክ አካውንቶችንም ማገዱን ያስታወቀው ዘገባው አክሎም ባለሙያዎች ቀደም ሲል የማህበራዊ ሚዲያ ተጠቃሚዎች የማጭበርበር አደጋ እየጨመረ በመምጣቱ ሰዎች እንዲጠነቀቁ ማሳሰባቸውን አመላክቷል። መሐመድ ንጉስ፣ ለሰዓቱ የነበሩኝ የቢዝነስና ምጣኔ ሀብት ዘገባዎች እነዚህ ነበሩ።
ተመልካቾቻችን፣ ለዕለቱ ያዝንላችሁ ዜናዎቻችን ከመቋጨታችን በፊት በድጋሜ ርዕሰ ጉዳዮቹን እናስታውሳችሁ። በደቡብ ምዕራብ ኢትዮጵያ ሕዝቦች ክልል ባጋጠመ ሌላ የመሬት መደርመስ አደጋ የሁለት ሕፃናት ሕይወት ማለፉን የቤንች ሸኮ ዞን ለአሻም ተናገረ። የኢትዮጵያ ወንጌል አማኞች አብያተ ክርስቲያናት ካውንስል የቢሾፍቱ ከተማ አስተዳደር ለወንጌል አማኙ ያለውን ንቀት በግልጽ አሳይቷል ሲል ወነጀለ። የፌዴሬሽን ምክር ቤት የዮሐንስ ቧያለው ያለመከሰስ መብትን በማንሳት ሌላ አባል መተካቱን ሲያስታውቅ፣ ምርጫ ቦርድ በበኩሉ ጉዳዩ እንደማይመለከተው ለፍርድ ቤቱ ተናገረ። በቅርቡ የጸደቀው የቤት ኪራይ ቁጥጥርና አስተዳደር አዋጅ የግለሰብ መብትን የሚጥስ ነው የሚል ትችት ቀረበበት። ከውጭ የሱዳን ፈጥኖ ደራሽ ድጋፍ ሰጪ ኃይል መሪ ጀነራል ሙሐመድ ሐምዳን ዳጋሎ በስዊዘርላንድ በተዘጋጀው ውይይት ለመሳተፍ እንዳቀዱ ይፋ አደረጉ። ተመልካቾቻችን፣ ለዛሬ ሐሙስ ሐምሌ 18 ቀን 2016 ያዝንላችሁ የአሻም የምሽት ዜናዎቻችን በዚሁ ተቋጭተዋል። ከቀሪ ፕሮግራሞቻችን ጋር ደግሞ መልካም ቆይታ እንዲሆንላችሁ እንመኛለን። አሻም ለኢትዮጵያችን።